አመሰግናለሁ። የኔ ስም ሳምሬት ይባላል።
ደረጀ ይባላል። ደረጀ ይባላል።
ደረጀ። እሺ።
ኃይሌ።
ኃይሌ።
መሐመድ።
መሐመድ። እሺ፣ በመጀመሪያ የሆነ ጥያቄ ልጠይቃችሁና ወደ ጉዳይ እገባለሁ። ለምሳሌ አሁን ወተት ሲረጋ ምንድን ነው የሚባለው? እርጎ አይደል? ውሃ ቢረጋ ምን ይባላል?
በረዶ።
ምን አልከኝ?
በረዶ።
በረዶ። እሺ፣ አንተስ?
ውሃ ቢረጋ በረዶ።
በረዶ ነው የሚሆነው አይደል?
በረዶ
ያው እዛው በረዶ ነው የሚሆነው።
በረዶ።
እሺ፣ እኔ ለምሳሌ አሁን ውሃ ቢረጋ እንትን ነው ብዬ አሰብኩ። እንደኔ ይሄ ምንድነው ወባ። ይሄ አሁን አንዳንዱ አለ ውሃው ሲረጋ አረንጓዴ የሚሆነው ነገር አለ አይደል? ወባ ነው ብዬ አሰብኩና ወባ ሊሆን አይችልም?
ይሆናል። ውሃ ሲረጋ ወባ ነው።
ወባም በረዶ መሆን ይችላል።
አይ ሲያቁር ነው፣ መሬት ላይ ሲያቁር፣ መሬት ላይ ያቆረ ውሃ የማይሄድ ከሆነ ወባ ይፈጥራል።
መሬት ላይ ያቀረ ውሃ።
አዎ፣ ያቆረ ማለት አንድ ቦታ ላይ መሬት ላይ ያለ ውሃ ነው።
ማለት ለበሽታ
ውሃ ማለት ወራጅ ካልሆነ ከቆሸሸና እንትን አረንጓዴ ልብስ ከያዘ ወባ ይሆናል። ከረጋ ግን በረዶ ነው የሚሆነው።
ስለዚህ ወተት ከረጋ እርጎ ከሆነ ውሃ ሲረጋ በረዶ ነው የሚሆነው ማለት ነው። Okay፣ እሺ፣ እኔ ያው ወባ ነው ብዬ ስላሰብኩኝ ነው። እሺ፣ ወደ ጥያቄ ስገባ ማለት ነው። አሁን አንዳንድ ጊዜ ያው ሰፈር ውስጥ ስንቀመጥ የምናሳያቸው ባህሪዎች አሉ። ያው ወጣቶች ነን። ያው እንደ ወጣትነታችን እንኳን አይደለም ወንዱ ሴቱም ይላከፋል። ኧረ እናት ወይ ስልክሽን ስጪ የሆነ ነገር ይባላል። እና ለምሳሌ አሁን አንተ ብትሆን መንገድ ላይ ቁጭ ብለህ የሆነች ሴት ብታይ ትላከፋለህ ወይስ ዝም ብለህ ታልፋለህ?
እኔ አልላከፍም።
አንተ አትላከፍም።
እኔ አልላከፍም።
አየሽ፣ አንተስ?
እኔ እላከፋለሁ። ቆንጆ ከሆነች ለዛውም
እሺ።
እንዴት አልፋለሁ?
አዎ ያው እንደ ከሳበሽ ትላከፊያለሽ ወይ ሰው ነሽና ዝም ብለሽ አታልፊም።
ዝም ብለህ አታልፍም። ይሄንን ጥያቄ ነው። እሺ፣ አንተ አትላከፍም። ፍቅረኛ ካንተ ጋር ብትሆን እየሄደች ብትሆን የሆነ ልጅ በጣም ስለተመቻት ሊለክፋት ይችላል አይደለ? እና ያንን ሲለክፋት አንተ ምን አይነት ስሜት ይሰማሃል?
ያው ቆንጆ ስለሆነች ነው የሚለክፋት። ምንም ምንም አይሰማኝም።
ምንም አይነት ስሜት አይሰማህም?
አዎ።
ቆንጆ ሴት ስለያዝኩኝ ነው የተለከፈችው ብለህ ታስባለህ?
ደስ ይለኛል ቆንጆ ስለሆነች።
እንደውም በመለከፏ ደስተኛ ነህ።
አዎ።
እሺ፣ አመሰግናለሁ። አንተ ምን አይነት ስሜት ይሰማል? ያው እንግዲህ ሰፈር ውስጥ የምትላከፈው mood ነው እና ፍቅረኛ ካንተ ጋር እየሄደች ሌላ ሰው ቢለክፋት ምን አይነት ስሜት
ችግር የለውም። ይሄና የእሷ እምነት አለ። ስለለከፋት እንትን አለ ማለት አይደለም።
Okay፣ ስለለከፋት ትታክ የምትሄድ አይደለችም።
አይደለም፣ አዎ።
ስለዚህ ቢለክፋትም ባይለክፋትም አንተ ጋር ምንም አይነት ስሜት የለም።
ምንም ችግር ምንም የለም።
ወንድም?
እኔም እንደዛ ነው። ያው ሚስቴ ቆንጆ ወይም ፍቅረኛ ቆንጆ ስለሆነች ነው የተለከፈችው ብዬ ነው የማስበው እና እሷ ልቧ ከኔ ከሆነ ብትለከፍ ችግር የለም።
Okay፣ ስለዚህ ፍቅረኛ ቆንጆ ስለሆነች ነው የተለከፈችው። ቆንጆ ባትሆን ኖሮ ማንም አያትም ብለህ ታስባለህ። ስለዚህ ብትለከፍም ለእናንተ ምንም አይነት ስሜት የሚሰጥ ነገር የለም።
ምንም ችግር የለም።
እሺ፣ አመሰግናለሁ። ያው ስለተባበራችሁኝ ከልብ ነው የማመሰግነው። መልካም ጊዜ።
እሺ።
እሺ፣ ሁለታችንም ለመግባባት ያህል ወተት ሲረጋ ምንድን ነው የሚባለው ብልክ እርጎ ነው አይደል? ውሃ ይረጋል ይባላል። ውሃ ቢረጋ ምንድን ነው የሚሆነው?
በረዶ።
በረዶ። ብዙን ጊዜ ግን አብዛኛ ሲመልሱልኝ ያየሁትኝ ያው ወባ ይላሉ። ወባ ሲረጋ ነው ውሃው ማለት ነው።
ወባ እንዴት ረጋ? ወባ በሽታ ነው እኮ።
ወባ በሽታ ነው እንጂ ሲረጋ የሚያመጣው ለውጥ የለም። እሺ፣ አመሰግናለሁ። ወደ ጥያቄ ስገባ ማለት ነው ምን አለ መሰለ፣ አንዳንዴ ሰፈር ውስጥ ሆነን ወጣቶች ነን እንላከፋለን አይደል? ያው አንድ ሴት ስታልፍ እናት ምናምን የምንላት mood አለች። የሆነ ነገርሽ ያምራል፣ አይኗ ከሆነ አይኗ፣ ኋላ ከሆነ ኧረ ኋለኛው ምናምን የምንለው mood አለ። እና አንተ ብትሆን ሰፈር ውስጥ ብትቀመጥ ቆንጆ ሴት ካለፈች አትላከፍም?
ተላክፌ አላውቅም።
Okay፣ ተላክፈህ አታውቅም እንጂ ብታይ አትላከፍም?
አልላከፍም።
እሺ፣ አሁን ለምሳሌ ካንተ ጋር በጣም ቆንጆዬ ሴት እየሄደች ነው እና ካንተ ጋር ነው በእርግጥ እየሄደች ያለችው እና ያ ሰው በጣም ውበቷ ታይቶት ሊላከፍ ይችላል። ምን አይነት ስሜት ይሰማል?
ምንም መብቱ ነው።
መብቱ ነው። ምክንያቱም ቆንጆ ነው ስለሆነች ነው የተላከፈው።
የተላከፈው።
ስለዚህ ሚስቴ ቆንጆ ስለሆነች ማንም ቢለክፋት ችግር የለብኝም።
ማለት ቢለክፋት ሳይሆን አይላከፉም። ከተላከፈ ግን ችግር የለውም።
ያው ከተላከፈ ችግር የለውም ብለህ ታስባለህ። ምክንያቱም ያ የሚላከፈውም ሰው ውበቷን ነው የሚገልጸው መሰለኝ።
ቆንጆ ስለሆነች ነው የለከፋት። አስቀያሚ ብትሆን ማን ያያታል?
ማን ያያታል? እሺ፣ አመሰግናለሁ። ደስ ይለኛል። ስለዚህ አብረህ እየሄድክ ማንም ቢለክፍም ሚስቴ ቆንጆ ስለሆነች እንጂ አስቀያሚ ብትሆን ማንም አይናገርም ብለህ ታስባለህ።
አይናገርብኝ። አዎ። ምክንያቱም ፉንጋነት እኮ ለሴት ልጅ ጠባቂዋ ነው።
እሱ ትልቅ ነገር ነው። ያው እኛ ብዙ ቆንጆ ስላልሆንን እሱን እንተማመንበታለን።
ስለዚህ ፉንጋን ሴት ማንም ብዙ አይለክፍማ።
ስለዚህ ቆንጆ ሴት የትኛውን ቦታ ብትሄድ ትለከፋለች።
ትለከፋለች ብዬ አስባለሁ።
ስለዚህ እንደ ማንኛውም ወጣት አሁን ለምሳሌ ከመጀመሪያ የጠየኩት ልጅ ነበርና እጣላለሁ ቢል ማለቴ ምንድን ነው ጉዳቱ? ማለቴ
ለምን ይጣላል? ለምን ይጣላል? ቆንጆ ስለሆነች እኮ ነው የተናገራት። አልነጠቃት፣ ሌላ ነገር አላደረገ።
ስለዚህ ታምሪያለሽ ነው።
ታምሪያለሽ ነው፣ ስላማረች ነው፣ ቆንጆ ስለሆነች ነው ብዬ አልፈዋለሁ።
አመሰግናለሁ የኔ ወንድም። እሺ፣ አመሰግናለሁ። መልካም ጊዜ። እሺ አባ።
አሜን።
እሺ።
ካለ ደግሞ ጸብ የለም።
ሁሉም ነገር ሰላም ነው። እሺ።